ያቺ መጣ ከሄደች በኋላ እንደገና ይከፈታል። ያችኛዋ ደግሞ ምስኪን ምን ሆኖ ነው ብላ ትጨነቃለች። ፖሊስ ይዞት ይሆን ምንድን ነው? በአራተኛ በአምስት ቀኑ ይችኛዋን ካሰማራ በኋላ፣ ከተመለሰች በኋላ ወደ ሄደችበት ወደ ስራዋም ወደ ምናምን ስትሄድ እንደገና ይከፍታል። ምን አጋጠመህ ትለዋለች። አይ እንደው በቃ እኔ አዲስ ስራ እሰራለሁ ብዬ ጓደኞች ጋር ገጠር ወጥቼ ይላታል። እሱ እኮ ቤት እየተንከባለ ነው፣ እዛችኛዋ ጋር ሌላ ቦታ ሄዱ። ይሄ ሲሆን እውነት ምንጊዜም ግልጽ እየሆነ ነው የሚመጣው። እውነት ተደብቆ ማነው? እውነት ተደብቆ አይቀርም። ምንድን ነው የሚሆነው? ሐቅና ባጢል በአንድ ላይ መኖር አይችሉም። ስለዚህ እንዴት አወቅ? አውቃለሁ በደንብ፣ እንዴት አላውቅም። በአጋጣሚ በሽምግልና ይመጣል፣ ምን ይመጣል ይታወቃል። እንደዛ እንጂ እኔ ሲያደርጉ በአይኔ አይቼ አይደለም። ግን ሰዎች ሲጣሉ ባካችሁ አስታርቁም ብለው ሲሉን የሆነ ነገር ሲመጣ መንስኤው ምንድን ነው? ምክንያታችሁ ምንድን ነው ስንል እነ ዘሙዬን እነ ኸድጃን ይኸው እንዲህ እንዲህ አድርጎኝ፣ እንዲህ እንዲህ አድርጎኝ ይላሉ። በዛ በዛ ተለምዶ እኛ ደግሞ ሴፍ እናደርገዋለን ማለት ነው። እንዴት አወክ የምትለው እንግዲህ አድርገው ከሆነ አላውቅም፣ እዛው ፈልግ አንተም። እና በዚህ መልኩ ይሆንና ሐቅና ባጢል ተደብቆ ስለማይቀር ምንድን ነው የሚሆነው? አንድ ቀን ወይ ፎቶግራፍ ይገኝበታል የሌላ ጀዋሉ ሚስት ከሚስቶች፣ ወይ የሆነ ነገሯን ታገኛለች ይችኛዋ ሚስቱ ደግሞ ምስኪን። ከዛ በኋላ ይቼ ማነች ትላለች። አይ ይቺ በሆነ በስተት ነበር ይላል። እንግዲህ ይጋለጻል። ያ በሚሆን ሰዓት ምንድን ነው፣ ይችኛዋ ሚስኪን ሄዳ ወገቧን ጉርድ አርጋ ወር ድረስ ሁለት ድረስ እዛ ተጠግራ ትመጣለች ባሌ ብላ። 5 ዓመት 6 ዓመት ትገዘገዛለች። ቤተሰቦቿን ከብት ሸጠው ቤት ሸጠው የላኳትን ቤተሰቦች እነሱን መርዳቷን ትታ እሱን ትቀልባለች። የማንንም ወሮ በላ ወጠቀሪ ማለት ነው። ያ ከሆነ በኋላ ሌላ ሴት ሲደርብባት ይችው አንዷ ሰዓት በቃው እሷም ምሪ ትላለች። ومن العجائب በጣም ከሚገርመው ነገር ምንድን ነው የሚለው፣ ሲታወቅበት ራሱ እኮ ሰው ይቅርታ እንኳ ትልቅ መልስ ነው። አይ ይቅርታ እንደው በቃ እኔ ተሳስቼ ነው፣ ወንድ ነኝና ነው፣ ወንድ ደግሞ ይህን ያደርጋል እንደው ብሎ ቀስ ብሎ እንኳን አይልም። ዘርበይ እባክሽ ኪታቡ ቁርአኑ አራት ብሎልናል ይላል። አራት ማለቱን አልተረዳውምና ማለት ነው። ከፈለግሽ ተቀመጪ፣ ከፈለግሽ ደግሞ ጥርግ በይ፣ ترى الباب يفوت الجمل ይላታል ማለት ነው። በፈለጊ ቁጭ በይ፣ ካልፈለግሽ ይሄ በሩ እንኳን አንቺን የአንቺን አካል አይደለምና ግመል አስወጥቶ ይሄዳል፣ ጥርግ በይ ይላታል ማለት ነው። ከዛ በኋላ ምን ይነሳል? በቃ ፍታኝ ትላለች። ፍታኛ ላይ ጊዜ አይ አልፈታም እና ምን ይፈጠር እሺ እኔ ማሬ ስትለኝ ኖረሃል። አሁን ሁሉ ነገርህ ተቀይሯል። ማሬ መባል ቀርቶ ስሜ ጠፍቶብሃል። ምን ማድረግ አለብኝ? በቃ ትኖሪያለሽ ትኖሪያለሽ። እንዴት አድርጌ ልኑር? ትቆጣና እሷ ደግሞ ምን ታደርጋለች? በቃ ወንድ ከሆንክ እንደዚህ ከሆነ ሸሪዓዊ ይፈቅዳል የምትል ከሆነ ቁጭ አድርገኝና አስተዳድረኝ ትላለች ማለት ነው። የለም፣ እንደውም እሷ ነች በቃ እንደ ወንድ ሆና እሱን የምቀልበው ቤት ውስጥ ስራ ፈታ ቁጭ ትላለች። ቁጭ ስትል ምንድን ነው የሚያደርገው? እንዴት ተብሎ ምክንያቱም ከእሷ የተቀበለ መብላት ነው ያለመደው። ይሄማ መሆን የለበትም እና ምን ሂጂ ስራ አልሄድም። ሌላ ወንድ ሌላ ሴት አግብተሃል ብችል ነው ሶስት አራት።